አንዳንድ ምስኪኖች አጠፉም፣ prank ነው ምናምን የምትሉ፣ በእርግጥ ሁሉም አይደለም፣ ትንሽ ቁጥር ያላችሁ ሰዎች ናቸው። በጣም ትንሽ በጣት የምትቆጠሩ ሰዎች ናቸው prank ነው የምትሉ። እናንተ ግን prank ነው የምትሉ ሰዎች በእናንተ ላይ ያውለው ብዬ እንዳልናገር ነገሮችን በአግባቡ አይተው እሱም በተለይ ለእሷ ያለው አመለካከት መልካም ከሆነ፣ ጥሩ ሰው ከሆነ፣ የማይረብሽ፣ የማይሰክር፣ የተለያየ ሱስ የሌለበት ትክክለኛ የትዳር ሰው ከሆነ። ግን ሴቶች አሁን ዋናው ትልቁ መልእክቴ ከዚች ልጅ ላይ ምን ተማራችሁ ነው ትልቁ ነገር። እንዳውም በዚች ልጅ ምክንያት፣ በፋሲካ ምክንያት ብዙ ሰዎች የራሳቸውን ጉዳይ ሲናገሩ እጅግ ያሳዝናል። በ comment ም አይቻለሁ። እኔም እንደዚህ አጋጠመኝ ጉዳይ አለ። በቅርብ ጊዜ ያጎቴ ልጅ ዳርኳት። ያጎቴ ልጅ ነው ያልኳችሁ፣ sister አላልኩም፣ የለያችሁና ሰውየው እንግዲህ ቋሚ ስራ አለው። በአካባቢያችን የምናውቀው ምናምን ሰው ነው፣ ትልቅ ሰው ነው። ማለት ለብዙ ጊዜ ያለ ትዳር የኖረ ሰው ነው። ቀደም ብሎ ግን ወንድ ልጅ አለ፣ ትልቅ ልጅ አለ፣ የታወቀ ነው እሱ። ሰላም ጤና ይስጥልኝ ቤተሰቦቻችን፣ እንዴት ሰነበታችሁ? እንዴት ቆያችሁ? የዜማና የኤልሳቤጥ ቤተሰቦች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩኝ እንግዲህ ዛሬ በኢትዮጵያ አቆጣጠር 13ኛ ወር ጳጉሜን 3 ቀን ላይ እንገኛለን። ይህ ቀን ደግሞ እንደኛ እንደ ኦርቶዶክሳውያን የምናከብረው ታላቁ በዓላችን የመልአኩ የቅዱስ ሩፋኤል በዓል ነውና ለዚህ ታላቅ በዓል እንኳን በሰላም በጤና አደረሳችሁ አደረሰን። ከክፉ ሁሉ ሰውሮ ከመከራ ሁሉ ሰውሮ በሰላም በጤና ይችን ቀን እንድናስረዳን እናመሰግነዋለን። እና ቀጥሎ እንድናየውና እንድንወያይ ወይ ደግሞ የተሰማኝ ነገር ልናገር የፈለኩት ከፋሲካ ጋር በተያያዘ ነው። እንግዲህ ፋሲካ ሰሞኑን ያው ጥሩ ሁኔታ ላይ አይደለችም ያለችው። በሚያሳዝን ሁኔታ ያው ችግር ላይ ነው ያላችው። ከቤቷም ወጥታለች። ይሄ የታወቀ የተገለጠ እኔም የማውቀው የግል ጉዳይ ስለሆነ ምናልባት አንዳንድ ምስኪኖች አጠፉም prank ነው ምናምን የምትሉ፣ በእርግጥ ሁሉም አይደለም፣ ትንሽ ቁጥር ያላችሁ ሰዎች ናቸው። በጣም ትንሽ በጣት የምትቆጠሩ ሰዎች ናቸው prank ነው የምትሉ። እናንተ ግን prank ነው የምትሉ ሰዎች በእናንተ ላይ ያውለው ብዬ እንዳልናገር ትጎዳላችሁ። እንደዚህ ያለ ፈተና ለማንም አይስጠው። ቤተሰቦቻችን፣ እቺ ልጅ ችግር ላይ ነው ያለችው። በተደጋጋሚ እንዲህ አይነት ችግር ገጥሟት እያየን አሁን ከፈተና የመጣ ሰው፣ ከችግር የመጣ ሰው በየትኛው ስሜቱና በየትኛው ሙሉ ደስታው ነው prank ሊሰራ የሚችለው? ደግሞ ስለ የትኛው ገንዘብ፣ ለገንዘብ ተብሎ ያን ሁሉ ነገር ተቀይራ እዚህ ደረጃ ትደርሳለች? በፍጹም አይሆንም። ስለዚህ prank ነው እያላችሁ የምታስቡ ካላችሁ ተሳስታችኋል። ወደ ቀልባችሁ ተመለሱ። እስኪ ለማንኛውም የእሷን ንግግር እንስማና የኔን ምልከታ እነግራችኋለሁ።
በጣም ነው የሚያቃጥለኝ። አሁን ግን ደህና ነኝ። ማን ደስ ይበለው ብሎኝ ብዬ ነው። አንዴ እሸወዳለሁ ብዬ ስላላሰብኩኝ ያው ተሸውጄ ስለተገኘው እሱ ነው ያናደደኝ። ነገር ግን ምንም አይደለም፣ እግዚአብሔር ላያስተምር አይሰጥም። ይሄ እኔ ብቻ
አዎ፣ አንዴ ተሸውጄ ስለተገኘው እሱ ነው ያቃጠለኝ ያናደደኝ። መከዳት በጣም ከባድ ነው ቤተሰቦቻችን። መከዳት እንደ መከዳት አደገኛ በሽታና አደገኛ እንቅስቃሴ የለም። አብሶ ደግሞ ትዳር ውስጥ ሲሆን በጣም ከባድ ነው። እናንተ ማሰብ ያለባችሁ በዚች ልጅ ቦታ እኔ ብሆንስ ብላችሁ ነው ማሰብ ያለባችሁ። እኔም እያሰብኩ ያለሁት በዚች ልጅ ቦታ ሁኜ ነው። ለምሳሌ እኔ ባለቤቴ በክብር ከተጋባን በኋላ እወድሃለሁ፣ አፈቅርሃለሁ፣ የዘላለሜ ነህ ብላ ከገባች በኋላ ከሆነ ጊዜ በኋላ ደግሞ ባለቤት እኮ ከሌላ ወንድ ልጅ አላት ብባል ምን እንደምል እንግዲህ ማሰብ ነው።
አሁን ፋሲካ ላይ መፍረድ አይቻልም። ፈተናው እጅግ ከባድ ነው። ደግሞ ደስ ከሚለው ነገር ሴቶች ብዙ ጊዜ አንዴ ካመኑ በኋላ ወለም ዘለም ወጣ ገባ የሚባል ነገር የለባቸውም። በእርግጠኝነት ማለት ነው። በእርግጠኝነት ይሄ ሰው ይሆነኛል፣ የዓላማዬ ሰው ነው፣ የእቅዴ ሰው ነው ብላ ከገባች በኋላ አንዲት ሴት በእርግጠኝነት ብዙ ችግር አትፈጥርም ትዳሯ ላይ። ግን እንደምታዩት እቺ ልጅ በዚህ መልክ ገባች። ግን ደግሞ ፈተናው ያው እንደምታዩት ሆነ። በጣም ግን በጣም ካሳዘነኝ ነገር ደግሞ የእህቴ ልጅ ነው ያለችው፣ የወንድሜ ልጅ ያለቻት ትንሽዬ ልጅ ባለፈው እኛም የሄድን ጊዜ እሷ ነበረች የተቀበለችኝ እና ከመንገድ በጣም የምትገርም ቅልጥፍጥፍ ያለች ቆንጅዬ ህፃን ልጅ ናት። እሷ ጋር ነበር የምትኖረው። ግን ምንድነው አሁን የሆነው? ልጅቷ ወደ ሰው ቤት ገባች። በዚህ እድሜው በጣም ትንሽዬ እድሜ ያላት ገና 13 እና 14 አካባቢ ያላት እድሜ ሰው ቤት ለመግባት ተገደደች። በምን ምክንያት? በእነዚህ ሰዎች ምስቅልቅል ምክንያት። እንግዲህ አንዳንድ ቤተሰብ ሲመሰቃቀል ብዙ ሰውንም ይጎዳል፣ ብዙ አይምሮንም ይጎዳል። እንግዲህ በእነዚህ በተለይ በዚች ልጅ ጀርባ ያሉ ሰዎች ሁሉ ከእናት አባት ጀምሮ ምን ያክል የሞራል ችግር እንደሚያጋጥም ሁላችሁም ተረዱት። አይደለም እነሱ ቀርቶ ማለት ነው። እኔ ራሱ አንድ ቀን ሄጄ ስላወኳትና ስለተዋወኳት ብቻ በጣም ነው ያዘንኩት ስላችሁ በምክንያት። ምክንያቱም እቺ ልጅ እግዚአብሔር ረድቷት ከብዙ ፈተና የመጣች ልጅ ናትና እንዲህ ያለ ነገር ሲያጋጥም እንግዲህ ነገሮችን በእርጋታ ማየቱ እጅግ የተሻለ ነው። በእርግጥ አሁን ይህን ስል ፋሲካ ከባሏ ጋር ትለያይ በፍጹም አትታረቅ ምናምን የሚለውን ነገር እያልኩ አይደለም። ግን አሁን ወደፊት መሆን ያለበት ምንድን ነው? ቁጭ ብለው ተነጋግረው በአስተማማኝ ሁኔታ አውርተው ነገሮችን በአግባቡ አይተው እሱም በተለይ ለሷ ያለው አመለካከት መልካም ከሆነ፣ ጥሩ ሰው ከሆነ፣ የማይረብሽ፣ የማይሰክር፣ የተለያየ ሱስ የሌለበት ትክክለኛ የትዳር ሰው ከሆነ ነገሮችን በተለያየ አቅጣጫ አይታ ወደ እርቁ መመለሱ የሚለው እኔ የኔ አቋም ነው። ምንም ጥርጥር የለውም። ምክንያቱም ደግሞ ሌላም ህይወት ነገር ደግሞ ቢጀመር ያም ሰው አይታወቅም። ቢያንስ ቢያንስ እንኳን አንድ ዓመት አካባቢ ህይወት ተጋርተዋል፣ አንሶላ ተጋፈዋል፣ በብዙ ነገር ላይ ተግባብተው ተዋውቀዋል። ደግሞ እንደ መተዋወቅ መልካም ነገር የለም። እኔ ለምሳሌ ራሴን ምሳሌ አድርጌ የምነግራችሁ እኔ አሁን ከኤልሳቤጥ ውጭ ሌላ ሴት ማሰብ የሚባል ነገር በህይወቴ በጣም ነው የሚያስጠላኝ። ጭራሽ አላስበውም። ምክንያቱም already አንድ አካል ሆነናል። በብዙ ነገር ተዋውቀናል። በብዙ ነገር አንድ ሆነናል እና ከእሷ ውጭ ሌላ ነገር ማሰብ በቃ ይሄ የሞት ሽረት ጉዳይ ነው። ይሄ ህይወት ነው። እና ፋሲካም እንግዲህ ከዚህ ልጅ ጋራ ህይወትን ተካፍለዋል፣ ተጋርተዋል፣ ልጅም እስከ መውለድ ድረስ ደርሰዋል። ያው እግዚአብሔር ባይፈቅድም እዚህ ደረጃ የደረሱ ናቸው እና መለያየት የሚለው ነገር እኔ በበኩሌ አሁንም አልመክርም። ግን ሴቶች አሁን ዋናው ትልቁ መልእክቴ ከዚች ልጅ ላይ ምን ተማራችሁ ነው ትልቁ ነገር። እንዳውም በዚች ልጅ ምክንያት፣ በፋሲካ ምክንያት ብዙ ሰዎች የራሳቸውን ጉዳይ ሲናገሩ እጅግ ያሳዝናል። በ comment ም አይቻለሁ። ሁለት ሶስት ልጅ ወልደን ተለያየን፣ ተጣላን፣ አምኜው ገብቼ አንድ ልጅ ብቻ አለኝ ብሎ ገብቶ በኋላ ግን ሁለት ልጅ ሶስት ልጅ ይዞብኝ መጣ ምናምን የሚሉ እህቶችን እያየሁ ነው። ይህንን ስመለከት እህቶች በጣም ያሳዝኑኛል። ምክንያቱም እኔም የተወለድኩት ከሴት ነው፣ የኖርኩት በሴቶች ነው። እህቶችም ሴቶች ናቸው። የትኛዋም ሴት ልጅ ፈተና ገጠማት ማለት ነገ የኔ እህት ላይ አይደርስም ማለት አይቻልም። እኔም እንደዚህ ያጋጠመኝ ጉዳይ አለ። በቅርብ ጊዜ ያጎቴ ልጅ ዳርኳት። ያጎቴ ልጅ ነው ያልኳችሁ።
Sister አላልኩም፣ የለያችሁና ሰውየው እንግዲህ ቋሚ ስራ አለው። በአካባቢያችን የምናውቀው ምናምን ሰው ነው። ትልቅ ሰው ነው። ማለት ለብዙ ጊዜ ያለ ትዳር የኖረ ሰው ነው። ቀደም ብሎ ግን ወንድ ልጅ አለው፣ ትልቅ ልጅ አለው፣ የታወቀ ነው። እሱ ትልቅ ልጅ የኔን የሚያክል ልጅ አለው። እኔን ማለት እኔን የሚያክል ልጅ፣ የኔን ሳይሆን እኔን የሚያክል ልጅ አለው። እና እችን ልጅ ባገባት ለትዳር ትሆናኛለች ብዬ አሰብኩኝና ብትፈቅዱልኝ ምናምን ነገር አለ። ችግር የለውም፣ አንተ ያው ጨዋ ሰው ከሆንክ፣ ደህና ሰው ከሆንክ፣ ጎጆን በስርዓት የምትመራ ከሆንክ ምንም ችግር የለውም ብለን እዚህ ቤት ውስጥ ያው አጋባናቸው፣ በ80 አፈራርማቸው። ከዛ በኋላ ያው እርግዝና መጣ፣ ልጅ ተወለደ። ልጅ ከተወለደ ከተወሰነ ወር በኋላ ይመስለኛል ሰውየው አመሉን ቀየረ። ደግሞ የሱ ልዩ የሚያደርገው ምንድነው መሰላችሁ? ለልጅቷ አስቤዛ የሚባል ነገር በፍጹም አይሰጥም። ክፋቱን እዩት። ያጎቴ ልጅ የራሷ ልጅ አላት፣ ከሌላ የወለደችው ማለት ነው። በዚህ ግን መጀመሪያ ተማምነው ነው የገቡት። እኔም ልጅ አለኝ አንተም ልጅ አለህ ተባብለው ነው የገቡት። ያውቃል። ግን ይችን ሰበብ እያደረገ የቤት አስቤዛ ይከለክላት ነበር እና በጣም ትራብ ነበር። እና ብዙ ጊዜ አለያየኝ አለያየኝ ምናምን ስትለኝ አይ ሲቆይ እንደው ነገ ነገ ብቻ ሊለወጥ ይችላል፣ ልጁን ከፍ ደግሞ እያለ ሲሄድ ልጁ ያጓጓውና ሊስተካከል ይችላል ምናምን እያልኩኝ ቆየሁባት የተወሰነ ወራት። አንድ ቀን ግን በአካል ሄጄ ሳናግራት አልቅሳ አልቅሳ ነው የነገረች። ከዚህ ቤት ከዛሬ ቀን ጀምሮ ካላወጣኸኝ በዚህ ፎቅ ራሴን ወረውራለሁ ነው ያለች፣ ቃል በቃል ማለት ነው። ከዛ ቁጭ አድርጌ ምንድን ነው እስኪ በዝርዝር እስኪ የሆነውን ነገር ንገሪኝ፣ ምንድን ነው ምናምን ስላት በቃ በጣም ያሳፍራል። ወንድ ልጅ ሆነህ ሴት ልጅ በኢኮኖሚ መጉዳት ይሄ ትልቅ ትልቅ ውርደት ነው። የሚበላ የላቸውም። የሚገርመው ግን ወር ከወር የሚበሉት ማለት ነው። ወር ከወር የሚበሉት እንደነገረችን ከሆነ ሽሮ ብቻ ነው። እሱም ሲገኝ ማለት ነው። ካልተገኘ እንደ ነገር ሆኖ ነው የሚያድሩት። እሺ እቺ ሴት ትልቅ ናት፣ እስኪ እሷ ልትችለው ትችላለች። ግን ጡት የሚጠባ ህፃን ልጅ አለ። አስቡት። የእሱ ልጅ ነው የያዘችው። እንደገና ደግሞ የእሷ ደግሞ ትንሽ ህፃን ልጅ አላት። እነዚህ ልጆች እንዴት ነው ሊኖሩ የሚችሉት ያለ ምግብ ያለ እህል ውሃ? ሰዎች በዚህ ደረጃ ነው የወረዱት። ወንዶች አጠቃላይ በአንድም በሌላ የሆነ የከፋ ባህሪ አለባቸው፣ መጥፎ ባህሪ አለባቸው። እንግዲህ ወንድ ሲባል እኔም አለሁበት። ግን ደግሞ ሁሉም ወንድ እንደዛ አይደለም ብዬ አስባለሁ። ለምን ካላችሁ ራሴን ስለማውቀው እኔ የምኖረው በልኬ በአግባቢ ነው። ተነጋግሬ ተወያይቼ ነው ነገሮችን ሁሉ በጥሩ መልክ እያስኬድኩ ያለው ባለትዳር ነኝ። እንደዚህ አይነት ወንዶችም እንዳሉ አውቃለሁ። ግን ደግሞ አብዛኛው ወንድ ደግሞ የራሱ የተዝረከረከ ባህሪ ያለበት ሰው አለ። የት እንደዋለ ለዋለና የት እንደወደቀ እንኳን የማያውቅ ሰው አለና እንግዲህ ሴቶች ልመክራችሁ የምችለው ምንድን ነው፣ ምናልባት ወደፊት የህይወት አጋራችሁን ስትመርጡ በተለያየ አቅጣጫ ሰውየውን ብትመረምሩት እንደው ምናልባት የቅርብ ጓደኛ ካለው፣ የቅርብ ቤተሰቦችም ካሉት፣ ፈቃደኛ ከሆኑ እነሱን ጠይቃችሁ ይህ ሰውዬ እንደው ትዳር አለው የለውም ምናምን የሚለው ነገር በደንብ ጥናት አድርጋችሁ ብትገቡበት የተሻለ ነው ብዬ አስባለሁ። በእርግጥ የሰው ልጅ በፍጹም ተመርምሮ አይገኝም። የሰው ልጅ በምንም መንገድ ልታገኙት አትችሉም፣ ራሱ ከህሊና ሆኖ ካልመጣ በስተቀር። ተመልከቱ እንግዲህ አሁን እነዚህ ልጆች ፋሲካና ባሏ የአንድ ሰፈር ልጆች ናቸው። የአንድ ሰፈር ስላችሁ በቃ ላስታ ላሊበላ የሚባል ሀገር አለ ታውቃላችሁ አይደለ? የዛ አካባቢ ልጆች ናቸው። በጣም የሚገርመው ግን ቤተሰብ ሁሉ ሂዶ ጠይቋል ነው። አሁን ቤተሰቦች ሁሉ ሂደው ጥናት ለልጁ አድርገዋል ነው እሷ ደጋግማ እያለች ያለችው። እንደዚህ ሆኖ ግን አልሆነም፣ አልተሳካም። በጣም ከሚያሳዝነው ነገር እሷን ደጋግማ ስትናገር ደጋግሜ ደጋግሜ በፊት ምፈራ ነበር እንደ ይሄ ነገር በህይወቴ እንዳይመጣ እያልኩ ግን የፈራሁት አልቀረም ሆነብኝ። በዚህ ደረጃ ጠብቄው አላቅም ነበረ አለች። ይሄ ደግሞ የልብ ስብራት ያመጣል። ምክንያቱም ሴት ልጅ ናት። ሴት ልጅ በትንሽ ነገር የምትጎዳው አውቃለሁ። ሴት ልጅ ስትወድም እስከ ጥግ ድረስ ነው። ደግሞ ስትቀየም ትንሽ ነገር ነው ሊበቃት የሚችለውና እንግዲህ ቤተሰቦቻችን፣ ለማንኛውም እንግዲህ እናንተ ገና ወደፊት ትዳር ልትመሰርቱ ያላችሁ እህቶች እግዚአብሔር ይርዳችሁ። እግዚአብሔር ወደ ህይወታችሁ መልካሙ ነገር ያምጣላችሁ። ከምንም በላይ ግን ደግሞ ፈጣሪን መጠየቅ ይበልጣል። ከምንም በላይ እግዚአብሔርን መጠየቅ ይበልጣል። ለህይወት የምትለው መልካም ሰው አምጣልኝ ፈጣሪ ሆይ ማለት መጠየቅ ከምንም በላይ እሱ ነገሮችን ያስተካክላልና እንደው ዛሬ ደግሞ ይሄን ቪዲዮ ለቃ ሳያት ነው ህፃኗንም እንደገና ወራዛ የሰው ቤት ልትገባ ምናምን ሲባል ሳይ አልቻልኩም እና በጣም አሳዘነች። እንግዲህ እንዲህ አይነት ነገሮች ምስቅልቅል ምስቅልቅል ነገሮችን ያመጣሉ። በእንዲህ ትዳር ውስጥ አለመግባባት አይ ብቻ ብዙ የማይዘረዘሩ ነገሮች አሉ። እንግዲህ ደግሞ ካስፈለገ ደግሞ ሌላ ደግሞ በቀጣይ ቪዲዮ እመጣላችኋለሁ። እስከዛ ግን ያላችሁበት ሰላማችሁ ይብዛ። ከእናንተ ጋር የነበርኩት ማነኝ? ዜማ ቲዩብ ነኝ። መልካም ጊዜ።